ከኢቢኤስ አዲስ ነገር ወደ ሀገር ውስጥ ክንዋኔዎች አልፈናል። የኢትዮጵያ መንግስት ለሁለተኛ ጊዜ አውጆት የነበረውን የአስቸኳይ ጊዜ አዋጅ አንስቷል። የሕዝብ ተወካዮች ምክር ቤት አባላት በአዋጁ ዙሪያ ከፍተኛ ክርክር ካካሄዱ በኋላ ነው አዋጁ በአብላጫ ድምፅ የተነሳው። ሪፖርተራችን ዳዊት በጋሻው በምክር ቤቱ ተገኝቶ ተከታዩን ዘገባ አሰናድቷል። ተከታተሉት።
በመደበኛው አሰራር ሕግን ማስከበር ያልቻለችው ኢትዮጵያ ለሁለተኛ ጊዜ ያወጀችውን የአስቸኳይ ጊዜ አዋጅ አንስታለች። ሀገሪቱ በ2009 ዓ.ም ለ10 ወራትና በ2010 ዓ.ም ደግሞ ከ3 ወራት በላይ በአስቸኳይ ጊዜ አዋጅ የቆየች ሲሆን አሁን አዋጁ እንዲነሳ የሀገሪቱ ሕግ አውጪ አካል ወስኗል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከኃላፊነት ለመልቀቅ ጥያቄ ባቀረቡ ማግስት የታወጀው ይህ የአስቸኳይ ጊዜ አዋጅ ይነሳ ይነሳ በሚል የምክር ቤቱ አባላት ጥያቄዎችን አንስተው ነበር። አዋጁ ይነሳ በሚለው ዙሪያ አስተያየት ያቀረቡ የምክር ቤቱ አባላት የሀገሪቱ ገጽታና የኢኮኖሚ ሁኔታን ከግምት ውስጥ በማስገባት ማስረጃ ሲያደርጉ፣ ሌሎች አካላት ደግሞ በተለያዩ ክልሎች ችግሮች አሉ፣ እንዴት ይታያሉ የሚሉ ጉዳዮችን አንስተዋል። የመከላከያ ሚኒስትሩ አቶ ሞቱማ መካሳ ከሕዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል።
ይሄ በዚህ አዋጅ መሰረት ስራው ተሰርቶ ውጤት የተገኘ ቢሆንም፣ አገሪቷ የተረጋጋ ነገር ላይ ያለች ቢሆንም፣ የአስቸኳይ ጊዜ ግን እንዳልኩት እና የተከበሩ ምክር ቤት አባላት እንዳላችሁትም ተመራጭ አይደለም። ጉዳቶች አሉ። በኢኮኖሚ አኳያ በርካታ ጉዳቶችን እያስከተለ ያለበት ሁኔታ አለ። ኢንቨስትመንት እንደ ልብ እየተንቀሳቀሰ እየተሰራ አይደለም። መልካም አስተዳደር ችግር፣ የስራ አጥነት ብዛት ነው። ወጣቱ ስራ የለውም። በዚህ ምክንያት ወደ ሌላ አቅጣጫ የሚሄድበት ሁኔታ የሚታይበት ስናይ የነበረ ጉዳይ ነው። ይህንን ለመቅረፍ ደግሞ ኢንቨስትመንት በብዛት መግባት አለበት። ያለውን በሰላም መስራት አለበት።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚል በበኩላቸው በአስቸኳይ ጊዜ አዋጁ በቁጥጥር ስር የዋሉ ዜጎችን በሚመለከት የሰብአዊ መብት ኮሚሽን በቀጣይ ለምክር ቤቱ ሪፖርት ያቀርባል ብለዋል። በመጨረሻም የሕዝብ ተወካዮች ምክር ቤት በአስቸኳይ ጊዜ አዋጁ ላይ ከተወያየ በኋላ በአብላጫ ድምፅና በ8 ድምፀ ተአቅቦ አስቸኳይ ጊዜ አዋጁ እንዲነሳ ወስኗል።
የኢትዮጵያ ኢንቨስትመንት ኮሚሽን ከክልል መንግስታትና ከክልል ኢንቨስትመንት ኮሚሽኖች ጋር ያለው ግንኙነት መጠናከር አለበት እየተባለ ነው። ይህ የተባለው የሕዝብ ተወካዮች ምክር ቤት የኢንዱስትሪ ጉዳዮች ቋሚ ኮሚቴ አባላት በኢትዮጵያ ኢንቨስትመንት ኮሚሽን ተገኝተው የመስክ ምልከታ ባደረጉበት ወቅት ነው። ባልደረባችን ታምራዊት ወልዱ አብራ ነበረች። ዝርዝር ዘገባ አላት።
የሕዝብ ተወካዮች ምክር ቤት የኢንዱስትሪ ጉዳዮች ቋሚ ኮሚቴ አባላት የኢትዮጵያ ኢንቨስትመንት ኮሚሽንን የስራ ሂደትና ተቋሙ ያለበትን ተጨባጭ ሁኔታ ተዘዋውረው ተመልክተዋል። በዚሁ ጊዜም ኮሚሽኑ ለሀገር ውስጥ ባለሀብቶች ምልመላ ተገቢውን ትኩረት እንዳልሰጠውና ከክልሎች ጋር ያለው ቅንጅታዊ አሰራርም የላላ እንደሆነ የቋሚ ኮሚቴው አባላት ተናግረዋል። ለሀገር ውስጥ ባለሀብቶች በቅድሚያ ትኩረት ተሰጥቶ ሊሰራ ይገባል ያሉት አባላቱ በመንግስትና በግል ባለሀብቶች ለሚገነቡ የኢንዱስትሪ ፓርኮች መሬት የሚያመቻቹት ክልሎች በመሆናቸውና የኢንዱስትሪ ፓርኮችም የሰው ኃይል የሚያገኙት ከእነዚሁ ክልሎች በመሆኑ ኮሚሽኑ ከክልሎች ጋር ጠንካራ ግንኙነት ሊኖረው ይገባል ነው ያሉት።
ክልሎች ጋር resource ኡ፣ መሬቱ፣ ሀብቱ እንትኑ ያለው ኢንቨስተሩም ወደ ታች ወርዶ የሚሰራው ክልሎቹ ጋር ስለሆነ ከክልል መንግስታትና ከክልል ኢንቨስትመንት ኮሚሽኖች ጋራ በተሻለ ደረጃ ተጠናክሮ ክትትሉና እንደዚሁም ቁርኝቱ እና ቅንጅታዊ አሰራሩ መስተካከል አለበት፣ መጠናከር አለበት።
ከዚህ ባሻገር ኮሚሽኑ የባለሀብቶች ምልመላ ሲያካሂድ ሕጉን በጠበቀና ከሙስና በጸዳ መልኩ መሆን እንዳለበት የኢንዱስትሪ ጉዳዮች ቋሚ ኮሚቴ አሳስቧል። የኢትዮጵያ ኢንቨስትመንት ኮሚሽንም የተነሱበትን ችግሮች ለማስተካከልና ከክልሎች ጋር ያለውንም ግንኙነት ለማሻሻል ልዩ ልዩ ስራዎችን እያከናወንኩ ነው ብሏል።
ከክልሎች ጋር ያለው ግንኙነት smooth መሆን አለበት። በደንብ በጋራ የጋራ ዓላማ ነው ያለን፣ በጋራ መስራት አለብን የሚል ነበር ይዘን የተነሳ ነው። በዚህም መሰረት ከክልሎች ጋር የጋራ መድረክ አለን። ከዛ ባለፈ ደግሞ even አቅም ከመገንባት አንጻርም ክልሎችን እየጠራን training የምንሰጥበት፣ እነሱም ሲፈልጉ ከእኛ ሰው ልከን የምንሰጥበት፣ ግንኙነቱ ወደ ተሻለ ነገር እያስኬድ ነው።
የከተማ ከንቲባዎችና ሌሎች የአስተዳደር ሰራተኞች ቶሎ ቶሎ መቀያየር በከተሞች መሰረተ ልማት ማስፋፊያ ፕሮግራም አፈጻጸም ላይ ተግዳሮት እንደፈጠረ ተነገረ። የከተማ ልማትና ቤቶች ሚኒስቴር በፕሮግራሙ የእስካሁኑ አፈጻጸም ሂደት ላይ ትኩረት ያደረገ የውይይት መድረክ አካሂዷል። ኤርሚያስ በጋሻው ተጨማሪ አለው።
የከተማ ልማትና ቤቶች ሚኒስቴር ከ2001 ዓ.ም ጀምሮ የከተሞች መሰረተ ልማት ማስፋፊያ ፕሮግራሞችን ዘርግቶ እየተገበረ ይገኛል። ሚኒስቴር መስሪያ ቤቱ የእነዚህን ፕሮግራሞች አፈጻጸም መገምገም ላይ ትኩረት ያደረገ የምክክር መርሃ ግብር ባዘጋጀበት ወቅትም የባለቤትነት ስሜትና ተቋማዊ ብቃት ማነስን የመሳሰሉ ችግሮች ያሉበት የፕሮግራሙ ትግበራ የየከተሞቹ አመራሮች በተለያዩ ጊዜያት ቶሎ ቶሎ መቀያየራቸው ሌላው ተግዳሮት እንደሆነበት ተነግሯል።
አመራሩም ጋር ቢሆን የፕሮግራሙን sensitive መሆን፣ ትኩረት የሚሻ መሆኑን፣ አንደኛ በጊዜ bounded የሆነ ነው። ሁለተኛ በብድር የመጣ ገንዘብ ነው። ትውልድ ይከፍለዋል ተብሎ የመጣ ነው። እርዳታም ያለም ቢሆን፣ ስለዚህ ለህብረተሰቡ መቅረብ ያለበት መሰረተ ልማት በወቅቱ መከናወን አለበት ብሎ ትኩረት አድርጎ ከመሄድ አንጻር አዲስ አመራር ሲመጣና ከዚህ በፊት የነበረው አመራር እኩል አይደለም የሚገነዘበው። ስለዚህ ይህ የሚፈጥራቸው የራሱ አሉታዊ ተጽዕኖ አለ ለማለት ነው።
በዚህም መነሻነት ከዚህ በፊት ፕሮግራሙ ተግባራዊ የተደረገባቸው ከተሞች የተመደበላቸውን ገንዘብ በአግባቡ ስራ ላይ ሳያውሉ ተመላሽ ያደረጉና እቅዳቸውን ሙሉ በሙሉ ማሳካት ያልቻሉ እንዳሉም በመርሃ ግብሩ ላይ ተነግሯል። ይህ በእንዲህ እንዳለ ግን ሚኒስቴር መስሪያ ቤቱ የእስካሁኑን የአፈጻጸም ሂደት ሁሉም ፕሮግራሙ የተተገበረባቸው ከተማ አመራሮች በተገኙበት በገመገመበት መርሃ ግብር ላይ እንደተነገረው ሶስተኛው ምዕራፍ የከተሞች መሰረተ ልማት ማስፋፊያ ፕሮግራም ከቀጣይ ዓመት 2011 ጀምሮ ተግባራዊ መደረግ ይጀምራል። የሶስተኛው ምዕራፍ የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም ከእስካሁኖቹ 44 ከተሞች በተጨማሪ 73 ከተሞችን በማከል በ117 ከተሞች እንደ ከዚህ ቀደም ሁሉ በመንግስት በጀትና ከዓለም አቀፍ የፋይናንስ ተቋማት ከሚገኝ ብድር በአጠቃላይ ከ850 ሚሊዮን ዶላር በላይ ተመድቦለት ተግባራዊ እንደሚደረግና ከቀድሞቹ ፕሮግራሞች ጋር ሲነጻጸር የሚኖረውን ልዩነትም ቢሮ ኃላፊው ጨምረው ነግረውናል።
ተጨማሪ የ UIDP ተጨማሪ ተልእኮዎቹ ሶስት ናቸው፣ ከ ULGDP በተጨማሪ ማለት ነው። አንደኛው የ local economic development ላይ አተኩረው ከተሞች እንዲሰሩ ያስፈልጋል። የአካባቢ ልማት ላይ በተለይ job creation ጋር የስራ ዕድል ፈጠራ ላይ በጣም አስፍተው እንዲሰሩ ይፈልጋል። ሁለተኛው ከተሞች ለተለያዩ የተፈጥሯዊ አደጋዎች የተጋለጡ ናቸው። ለጎርፍ፣ ለእሳት አደጋ፣ ለመሬት መንቀጥቀጥ፣ ለመሬት መንሸራተት ምናምን ለመሳሰሉት። ስለዚህ እንዲህ አይነቶችን አውቀው የማይበገሩ ከተሞች፣ ለአደጋ የማይበገሩ ከተሞች ከመገንባት አንጻር climate resilience ላይ አተኩሮ እንዲሰሩ ይደረጋል። ሶስተኛው gender equity ላይ ነው። Gender equity ላይ በተለይ የሴቶችን ተጠቃሚነት በዚህ ፕሮግራም የማረጋገጥ እና የማስፋት፣ እነዚህ ሶስት ተጨማሪ በዚህ ፕሮግራም ተካተው ከ ULGDP በተጨማሪ የሚሄዱ እንደሆነ ማየት ያስፈልጋል ማለት ነው።
ፕሮግራሙ ተግባራዊ የሚደረግባቸው 117ቱ ከተሞች በከተማ አስተዳደር ደረጃ የሚገኙና የራሳቸው የከተማ ምክር ቤት ያላቸው፣ የሕዝብ ብዛታቸው ከ20 ሺህ በላይ የሆነ እንዲሁም መዘጋጃ ቤታዊ መዋቅር ኖሯቸው በከንቲባ የሚመሩ እንደሚሆኑም በመድረኩ ላይ ተገልጿል።
የህብረት ስራ ማህበራትና ዩኒየኖች ለአርሶ አደሩ ህይወት መሻሻል ድርሻቸው እየጎላ መምጣቱ ተገለጸ። ማህበራትና ዩኒየኖች አርሶ አደሩ ያመረተውን ምርት እሴት በመጨመር ወደ ውጭ ሀገራት መላክ በመጀመራቸው አርሶ አደሩ ባመረታቸው ምርቶች ተጠቃሚ እንደሆነ የፌዴራል ህብረት ስራ ኤጀንሲ አስታውቋል። የዓለም ህብረት ስራ ቀን በዓለም አቀፍ ደረጃ ለ96ኛ እና በተባበሩት መንግስታት ድርጅት ደግሞ ለ24ኛ ጊዜ የተከበረ ሲሆን በኢትዮጵያ ለ10ኛ ጊዜ እንደሚከበር የፌዴራል ህብረት ስራ ኤጀንሲ ይህንኑ አስመልክቶ በሰጠው ጋዜጣዊ መግለጫ ላይ አመልክቷል። በዚሁ መግለጫ ላይ እንደተጠቀሰው በህብረት ስራ ማህበራትና ዩኒየኖች አማካኝነት በገጠርም ሆነ በከተማ የሚኖሩ ዜጎች ተጠቃሚነታቸው እየጨመረ መጥቷል።
ቁልፍ የሆነውን የእድገቱ መሰረት የሆነውን ግብርና ግብዓት ወደ አርሶ አደሩ ቀዬ በማድረስ በተገቢው ጊዜና ሰዓት እንዲሁም በተመጣጣኝ ዋጋ አርሶ አደሩ እንዲያገኝ በማድረግ የእድገት ቀጣይነት እንዲመጣ በማድረግ ረገድ ላይ የማይተካ ሚና እየተጫወቱ ነው ያሉት። ቴክኖሎጂ ማቅረብ ብቻ አይደለም፣ ላደገው ምርት ገበያ የማፈላለግና በሀገር ውስጥና በውጭ ገበያ ያላቸውን ሚና የማሳደግ ተግባራትን እያከናወኑ ነው ያሉት።
በኢትዮጵያ የሚከበረው የህብረት ስራ ቀን ማህበራቱን ለማሳደግ የህብረት ስራ ማህበራት ምርትና አገልግሎት ውጤታማነት ለዘላቂ ተጠቃሚነት በሚል ከሰኔ 1 እስከ ሰኔ 2 2010 ዓ.ም በድሬዳዋ ከተማ እንደሚከበር ተገልጿል። በዓሉ ሲከበርም በሀገሪቱ የሚገኙ ማህበራት ሊሻገሯቸው ያልቻሏቸውን ችግሮች የሚለዩበትና መፍትሄ የሚቀመጥበትም ይሆናል ተብሏል። በበዓሉ አከባበር ላይ በሚኖረው ፓናል ውይይትም ጥሩ አፈጻጸም ላስመዘገቡ የማህበራትና አባሎቻቸው እንዲሁም ለማህበራት ኃላፊዎች የእውቅና ሽልማት የሚሰጥበት መድረክ እንደሚኖር ሰምተናል። ዜናውን ያዘጋጀው ባልደረባችን ፍስሐ ደሳለኝ ነው።
ኢትዮጵያ ለሁሉም ዓለም አቀፍ ጎብኚዎች የኢ-ቪዛ አገልግሎትን ይፋ አደረገች። የኢሚግሬሽንና የዜግነት ጉዳዮች ዋና መምሪያ ከኢትዮጵያ አየር መንገድ ጋር በመተባበር ያስተዋወቁት ይህ አገልግሎት ከፈረንጆቹ ሰኔ 1 2018 ጀምሮ ስራ ላይ እየዋለ ነው ተብሏል። አገልግሎቱ ደንበኞች ለዚሁ በተዘጋጀ ድረገጽ በመመልከት ክፍያ በመፈጸም ቪዛቸውን የሚያረጋግጡበት ሲሆን፣ ማመልከቻው ተቀባይነት ካገኘም አመልካቾቹ የኢሜይል መልእክት ይደርሳቸዋል። በዚህም ማህተም የተደረገበት ፓስፖርትና ቪዛቸውን የሚያገኙበት መሆኑም ተገልጿል። የአገልግሎቱን መጀመር አስመልክቶ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አገልግሎቱ የሀገሪቱን ቱሪዝምና ንግድ እንዲሁም ኢንቨስትመንት ይበልጥ እንደሚያስተዋውቀው ተናግረዋል።
አያይዘውም የደንበኞችን ጊዜና ገንዘብ መቆጠብ የሚያስችል መሆኑን ጠቅሰዋል። የኢሚግሬሽንና የዜግነት ጉዳዮች ዋና መምሪያ ዳይሬክተር አቶ ገብረ ዮሐንስ ተክሉ በበኩላቸው ኢትዮጵያን ከተለያዩ የዓለማችን ሀገራት የሚጎበኙ ጎብኚዎች አሁንም አገልግሎቱን መጠቀም የሚችሉ መሆኑን በመግለጽ ጎብኚዎች የኦንላይን አገልግሎቱን ከመጠቀማቸው በፊትም ሆነ በኋላ ማግኘት የሚችሉት የግንኙነት ማዕከል ስለመኖሩ አመላክተዋል። የኢቪዛ አገልግሎት ባለፈው ዓመት ሰኔ ወር ላይ ለመጀመሪያ ጊዜ ይፋ የተደረገ ቢሆንም ተደራሽ የሚያደርጋቸው ሀገራት ውስን ነበሩ። አሁን አዲስ ይፋ የተደረገው አገልግሎት ግን ሁሉም ዓለም አቀፍ ጎብኚዎች የቪዛ ሂደታቸውን በ online system በመጨረስ ወደ ኢትዮጵያ መጓዝ የሚያስችላቸው መሆኑ ተመልክቷል። ዜናውን ያጠናቀረችው ውብርስ ተሰማ ናት።
ከዓለማችን ዙሪያ የተገኙት አዳዲስ ክንዋኔዎች የተዳሰሱበት ወደ እናንተም የደረሱበት ዕለታዊው የኢቢኤስ አዲስ ነገር እስካሁን የተከታተላችሁትን ይመስል ነበር።
ይድነቃቸው ብርሃኑና ራኪብ አለማየሁ ከኢቢኤስ አዲስ ነገር ጋር ቆይታ አድርገናል። መልካም ጊዜ።